ደብዳቤ ከመጻፍ ውጪ የዘለለ ነገር ያደረጉልኝ ነገር የለምና።
ሰላም ቤተሰቦቼ፣ እንዴት ናችሁ? አንዴ እንዳታሳልፉት ማሳያችሁ ነገር አለ፣ ተከተሉ።
ለፈጣሪ ብላችሁ ይህን ቪዲዮ እንዳታሳልፉት። የኢትዮጵያ ሕዝብ ሆይ፣ በጣም ታምሜና በጣም ተጎድቼ ነበረ። በእናንተ እርዳታ dialysis ጀምሬያለሁ። Dialysis ጀምሬ የተወሰነ ንቅት ብያለሁ። ነገር ግን ያው ንቅለ ተከላ ማድረግ ስላለብኝ እባካችሁ እባካችሁ የኢትዮጵያ ሕዝብ በጠቅላላ አምስትም አስርም ሳትሉ፣ አነሰ ሳትሉ፣ በዛ ሳትሉ ያላችሁን ነገር በመተባበር የኔን ነፍስ አድኗት። ተስፋ ነው የሚታየኝ፣ ወደፊት ድኜ ብዙ ነገር ነው የሚታየኝና እባካችሁ የኢትዮጵያ ሕዝቦች፣ ቡና ደጋፊ ዋናው የሚታወቀው በፍቅርና በመደጋገፍ ነው። እኔ ላይ ምን እንዳስጨክናችሁ አላቅም። የቡና ደጋፊዎች በተደጋጋሚ ራሴ ፖስታለሁ ያለ ነገር የለምና እባካችሁ የቡና ደጋፊዎች በሙሉ፣ እኔን የማያቀኝ ስቴዲየም ውስጥ የገባ ከህፃን እስከ አዋቂ ድረስ የለም። እባካችሁ የቡና ደጋፊዎች ለፈጣሪ ስትሉ እርዱኝ እላለሁ። ያው እንደሚታወቀው ሁለቱም ኩላሊቶች fail አድርገው አሁን dialysis ላይ ይገኛሉ። ኩላሊት አግኝቼም የሚሰጠኝ ሰው ከቤተሰብ 3 ሚሊዮን ብር ተጠይቄ ምንም እዚህ ግባ የሚል ብር ሊሰበሰብ አልቻለም። ያው እንደምታውቁኝ ሚሴ ቡና ካታንጋ ላይ ከልጅነት ጀምሬ ቡናን ስደግፍ ያደግኩ ልጅ ነኝ። እኔ አይደለሁም፣ ህፃን ልጄ በረከት ይስሐቅ ቡናን ሲደግፍ 14 ዓመቱ በቅርብ ያጣሁት እንደሆነ የቡና ቤተሰብና የቡና ደጋፊ ያውቃል። አሁን ደግሞ እኔ ራሴን ላጣ ነው። ይህን እባካችሁ እባካችሁ በተደጋጋሚ ጊዜ ብፖስትም ጠብ ያለ ነገር የለም። ደብዳቤ ከመጻፍ ውጭ የዘለለ ነገር ያደረጉልኝ ነገር የለምና እባካችሁ እባካችሁ የቡና ደጋፊዎች ለፈጣሪ ስትሉ ነፍሴን አድኗት እላለሁ። ለምታደርጉልኝ ትብብር በጣም አመሰግናለሁ። አሁን dialysis ከጀመርኩ በኋላ በጣም ጠንካራ ሆኜ ሰላም ሆኜ ነው እየኖርኩ ያለሁትና እድናለሁ ብዬ ነው የማስበው። እምድነው ደግሞ እናንተ በምታዋጡት ሳንቲም፣ እናንተ በምታዋጡት ብር ነውና እባካችሁ እባካችሁ የቡና ደጋፊዎች እባካችሁ አስቡኝ። እባካችሁ ያላችሁን ነገር እንትን ብላችሁ እኔን አድኑኝ እላለሁ። አመሰግናለሁ።